በእኔ ትውልድ ቀይ ቀበሮ ምን ታደርጋለች የሚልም አለ። እንደ ቢኒያም አድማሱ አይነት ደግሞ ለቀይ ቀበሮ ፍቅርም የሚሞታል በሳት ተቃጥሎ።
ሰሞኑን የተለያዩ ማህበራዊ ድረገጾች ላይ አንዳንድ የተመለከትኳቸው ነገሮች ነበሩ።
ባቢሌ ላይ ለረዥም ጊዜ የነበረው ግርግር ምን እንደሆነ ታውቃለህ? የዝሆን ጥርስ እያደኑ በሶማሊያ በኩል ወደ ውጭ መሸጥ፣ ከእርሻ ጋር የተገናኘ conflict አልነበረም።
የእኛ ሰዎች ከአክሱም ግዛታቸውን እያስፋፉ እስከ ህንድ ድረስ ሲሄዱ እንግዲህ የህንድ ነገስታቶች ኢትዮጵያ ነገስታቶች እንደሆኑ ይታወቃል።
ይሄ ለሺህ ዓመታት ዋሻ ውስጥ በድንጋይ ተጽፎ የተቀመጠ ብራና አልፍተን በቀለም እውቀት ማኖር ቻለን ስንል ደግሞ ቀደምት በምንላቸው የ1000 ዓመት ምናምን ባስቆጠሩ ብራናዎች ላይ የምታየው ነው።
በትንሽ ውስን መሬት ላይ እንዴት በጣም productive መሆን እንችላለን የሚለውንም ሀገር በቀል እውቀቱንም ስታየው በጣም ብዙ የሚደንቁ ነገሮች አሉት።
ጥብቅ ቦታን የማኖር ጥበብ ፈረንጆቹ ለእኛ አላስተማሩ፣ እኛ ነን።
እኛ ነን ያስተማርናቸው
ለምሳሌ መንዝ ጓሳ በ17ኛው ክፍለ ዘመን የማህበረሰብ ጥብቅ ቦታ
አይደለም። 300 ዝሆን እንዳልከው የተጎዳ ዝሆን የሚታወቅበት በጣም የተጠናከረና የተጠናቀረ መረጃ ባለበት ሁኔታ ውስጥ ዝሆኖች አይቆጠሩም የሚሉና ከዚህ ጋር
ትክክል አይደለም። አዎ ባለስልጣን መስሪያ ቤቱ ራሱ ለምን ዝም እንዳለ አላውቅም።
Soil engineer የተባለች አንድ ትንሽ እንስሳ ጥቅም የላትም ከምን ተነስቶ ሊል ይችላል።
ፈረንጆቹ ነው ያጠኑልን ይባላል። እንደ ዶክተር ይርመድ አይነት ሰው አለን እኛ ዝሆን ላይ ከ40 ዓመታት በላይ የሰራ ሳይንቲስት፣ እንደነ ዶክተር አዳነ ጸጌ አይነት ወጣት የዝሆን ሳይንቲስቶች ተመራማሪዎች አሉ።
ለኪነ ጥበቡም ትልቅ ግብዓት እየሆነ ያለ ስፍራ ነውና እሱ ታርሶ ለእርሻ መዋል አለበት የሚል ሀሳብ ስለተነሳ ነው።
ባቢሌን አንብቤው አይደለም ቀበሌ ለቀበሌ ዞሬው ነው የማውቀው።
ታድላ
ኢትዮጵያ በአስገራሚ ሁኔታ ልታርሰው ከምትችለው መሬት ግማሹን የምታርስ ሀገር ነው።
ይህን የመሰለ እውቀትና መረጃ እያለ እነዚህ መረጃዎች በተዛባ መልኩ ማቅረብም በጣም የሚያሳዝን ነገር ነው። ማለት የሀገር ሀብት ላይ እንደመዝመት ነው እኔ የምወስደው በግሌ።
እነዚህ የተፈጥሮ ጥበቃ ቦታዎች አሁን ላለችው በአፈር መሸርሸር፣ በድርቅ፣ በጎርፍ፣ በተፈጥሮ ጉዳት ላለችው ኢትዮጵያ ጥቂት ራስን የመከላከያ መንገዶች ናቸው የሚል እምነት ነው ያለኝ።
ሰላም ጤና ይስጥልን ተመልካቾቻችን፣ እየተከታተላችሁ የምትገኙት የአርትስ መዝናኛ ንድራ ሳምንታዊ ፕሮግራማችን ነው። በዛሬ ፕሮግራማችን ላይ እንግዲህ እጅግ በጣም የምንወደውን የምናከብረውን እኔ በግሌ እንደ አርአያ ከምወስዳቸው የቱሪዝም ባለሙያዎች መካከል አንዱ የሆነውን ሄኖክ ስዩምን ወይም ደግሞ ተጓዥ ሄኖክን እንግዳ አድርገን ጋብዘናል። ሄኒ ስለመጣ እጅግ በጣም ደስ ብሎኛል።
እኔም ስለቆያችሁኝ አመሰግናለሁ።
በነገራችን ላይ ያንተን ፕሮግራሞች ያንተን መጽሐፎች በማንበብ ነው ብዙ የቱሪዝም show ዎችን ለመስራት መነሳሳትን ያገኘሁት።
ደስ ይላል።
ግን መጀመሪያ መጀመሪያ ግን ስላንተ የሰማሁት መቼ ነው መሰለህ? አንድ documentary ለመስራት ጎንደር ሄድኩኝ እና ያንተን ስም እሰማበታለሁ ብዬ የማስበው አይነት ቦታ አይደለም ቦታው፣ እና እንዴ ሄኖክ እኮ መጥቶ እንደዚህ አይነት ፕሮግራም ሰርቷል ምናምን አሉኝ። እኔ መጀመሪያ ልሰራው ነው የሄድኩት እና ማነው ሄኖክ ምናምን ብዬ ቆይቷል። አንድ 9 ዓመት ምናምን ይሆነዋል። ከዛ ስፈልግ መጽሐፍን አገኘሁኝና ከዛ ጊዜ ጀምሮ ስራዎችን በደንብ ነው የማያቸው የምከታተለው። ስላገኘሁ በጣም ደስ ብሎኛል።
እኔም አመሰግናለሁ።
እንግዲህ ያው ዛሬ ትኩረት አድርገን ቆይታ የምናደርገው በዋነኝነት የአካባቢ ጥበቃ ላይ ትኩረት እናደርጋለን። ከእሱ ጋር አያይዘንም ደግሞ ከቱሪዝም ሀብት ጋር ተያያዥ የሆኑ ሀሳቦችን፣ መረጃዎችን እያነሳን ቆይታ የምናደርግ ይሆናል። እንግዲህ በንድራ የቴሌቪዥን ፕሮግራማችን በዋነኝነት ትኩረት የምናደርገው የቱሪዝም ልማትን ማበረታታት ነው። በቱሪዝም አንደኛ የቱሪዝሙ እንዲለማ፣ የለማውን ቱሪዝም ደግሞ ለአካባቢው ማህበረሰብ ተጠቃሚ የሚሆኑበትን፣ ሀገር ተጠቃሚ የምትሆንበትን፣ እንደ አፍሪካም ተጠቃሚ የምንሆንበትን ሀሳቦች ነው የምናነሳው እና ዛሬ ስለ አካባቢ ጥበቃ እናነሳለን። የመጀመሪያ ብናነሳ ብዬ የማስበው ሀሳብ ሁሌ ለማየት የምጓጓው ምን እንደሆነ ታውቃለህ? ዝሆን። ዝሆን አይቼ አላውቅም።
ደስ የሚል እንስሳ ነው። ይለያል ማለት ሞገስ አለው፣ ግርማ አለው፣ ከምንም በላይ ደግሞ ሚስጥር አለው። ሚስጥሩ ይሄ በሳይንስ የተረጋገጠ ነው። ዝሆን ካለ ደን አለ፣ ደን ካለ ውሃ አለ፣ ውሃ ካለ ሰው ይኖራል። ብዙ ትልልቅ የዓለም ስልጣኔዎች በአፈር በእንጨትና በውሃ ምክንያት ፈርሰዋል፣ ጠፍተዋል፣ ቦታቸውን ለቀዋል፣ እንዳልነበር ሆነዋል። የሰው ልጅ ዛሬ መሬት የሚባለውን አካባቢ ለቆ ሌሎች ዓለማትን ፍለጋ የሚሄደው ያበቅሎ ይሆን? መኖር እንችል ይሆን? ውሃ ይኖር ይሆን? ለ survival ይሄ ምድር ሊያኖረን ካልቻለ ልንጠጋበት የምንችለው ሌላ ፕላኔት ይኖር ይሆን የሚለውን ፍለጋ ላይ ያንን እንድታደርግ የሚያስገድድህ የእንጨት የአፈርና የውሃ ጉዳይ ነው። ይህንን ለመመለስ በምድር ላይ የተፈጠረ ፍጥረት ነው ዝሆን። እና ብዙ ጊዜ ስለ አካባቢ ጥበቃ ስናወራ ቅንጡ ጉዳይ ይመስላል፣ አንዳንዴ ሩቅ ጉዳይ ይመስላል፣ የነጮች ጉዳይ ይመስላል።
የነጮች ጉዳይ ይመስላል።
እኔ አዲስ አበባ ላንሳልህ። በጣም በአስገራሚ ሁኔታ አሁን አዲስ አበባ እንጦጦ አለ። የእንጦጦ ጉዳይ አሁን የምታየው የአዲስ አበባ ተፈጥሮ ጥበቃ ጉዳይ ቀደም ያለ ነው። ለምሳሌ the oldest park in Africa የሚባለው መናገሻ ሱባ ነው። የአዲስ አበባ ትልቁ ከፍተኛ ቦታ ዳሞቻ ይባላል።
መናገሻ ሱባ አናት ያለው፣ ቀጥሎ ሞግሌ ይባላል። ከዛ ወጨጫ፣ ከዛ እንጦጦ እያልክ ነው የምትመጣው። በ16ኛው ክፍለ ዘመን ነው ኢትዮጵያዊ አካባቢ የመጠበቅ ተራራን የማልማት ሀሳብ የነበረው። ይሄ ሀሳብ ምናልባት ፈረንጆቹ ጋር ከፈተሽ ነው paradox ኡ ሌላ ሊሆን ይችላል። ለምሳሌ በጣም በቀላሉ ወፍ ዋሻ ደን ሲባል ሰምተህ የምታውቅ ከሆነ እዚህ ሰሜን ሸዋ አካባቢ እሱም አፄ ዘርዓ ያዕቆብ ናቸው ያንን ጥድ ያስተከሉት። የጥብቅ ቦታን የማኖር ጥበብ ፈረንጆቹ ለእኛ አላስተማሩ ነው፣ እኛ ነን።
እኛ ነን ያስተማርናቸው።
ለምሳሌ መንዝ ጓሳ በ17ኛው ክፍለ ዘመን ነው የማህበረሰብ ጥብቅ ቦታ ይሆን። እንግዲህ አስበው ከዛ ጊዜ ጀምሮ እስከ ዛሬ ድረስ ይጠበቃልና ይሄ በዓለም ሳይንስ የወል የሆነ ነገር ሁሉ አሳዛኝ ነው፣ የማንም አይሆንም ይጠፋል የሚባለው ይሄ tragedy of commons የሚሉት theory የፈረሰበት የጋራችን ነው ይሄው ዛሬ ድረስ አለ የሚባልበት ነውና ከዚህ ከዚህ አንጻር ስታየው ረዘም ላለ ጊዜ አካባቢን የመጠበቅ፣ አካባቢን የመታደግ፣ አካባቢን የማኖር ባህል አለን። ስለዚህ ዝሆን ደግሞ ከዛ አኳያ የስነ ምህዳርን ጠብቆ ለማኖር ትልቅ አስተዋጽኦ ያለው እንስሳ ነው። አንዳንዴ ይነሳል፣ ዝሆን ባይኖር ምን እንሆናለን የሚል ጥያቄ አንዳንድ ሰዎች ደግሞ ያነሳሉ። ዝሆን ነው ሰው ነው የሚበልጠው? መጀመሪያ ዝሆን የሚጠበቀው ለሰው ነው። በነገራችን ላይ እኛ አማኞች ነን። በሃይማኖት ደረጃ የአብርሃም ልጆች እምነትን እንከተላለን። በአይሁድም በክርስትናም በእስልምናም ፈጣሪ ያለ ምክንያት የፈጠረው ምንም ነገር የለም።
አማኝ ህዝቦች ነው።
አንተ አርትዖት ውስጥ የምትገባበት ምንም ነገር የለም። Harmonize አድርገን የምትኖረው ያንተ ጠላት ቢሆን፣ ያንተን መሬት የሚሻማ ቢሆን፣ ያንተን resource የሚሻማ ቢሆን እሱ ለአንተ አይፈጠርም ነበር። አንተ ነህ ሊያውም አሁን ሳይንስ ባደገበት፣ እውቀት ባደገበት፣ ዘመን በረቀቀበት ጊዜ ያንን አጣጥመህ መኖር የምትችለውና ከዛ አኳያ ዝሆንን ጠብቆ የመኖር ባህላችን የቆየ ነው። በጣም የቆየ ነው።
ለነገሩ ስልጣኔውንም ስናነሳ እኮ ከዝሆን ጋር የተገናኘም ስልጣኔ አለን።
በደንብ በደንብ።
አሁን ለምሳሌ አክሱምን ብንሄድ በተለይ ከኪነ ህንፃ ግንባታ ጋር የተገናኘውን ታሪካችንን ስናነሳ ዝሆን ትልቅ ቦታ አለው። የእኛ ሰዎች ከአክሱም ግዛታቸውን እያስፋፉ እስከ ህንድ ድረስ ሲሄዱ እንግዲህ የህንድ ነገስታቶች ኢትዮጵያ ነገስታቶች እንደሆኑ ይታወቃልና ስለ ዝሆን እንግዲህ ህንዶች በጣም ትልቅ እምነት አላቸው፣ ትልቅ ቦታ ነው የሚሰጡትና እሱም ከዚህ ከአክሱም ነገስታቶች ከአክሱም ፍልስፍና የሄደ እንደሆነ ይታወቃል።
አዎ፣
በጣም ብዙ መጽሐፍቶች አሉ።
የደቡብ አረቢያ civilization ከዝሆን ጋር በጣም ቤተሰብ ነው። በደንብ ቤተሰብ ነው። ይሄ ደግሞ አዲስ ዘመን ላይ ታትሞ የምታነበው አይደለም። ከ2000 ከ3000 ዓመት በፊት ድንጋይ ላይ የተጻፈ ገባህ አይደል? ባለፈው ሳምንት መንግስት ያወጣው ሪፖርት ላይ የምታገኘው አይደለም። ይሄ ለሺህ ዓመታት ዋሻ ውስጥ በድንጋይ ተጽፎ የተቀመጠ፣ ከዛ በኋላ እንደገና ጽሁፍ ቻልን ብራና አልፍተን በቀለም እውቀት ማኖር ቻለን ስንል ደግሞ ቀደምት በምንላቸው የ1000 ዓመት ምናምን ባስቆጠሩ ብራናዎች ላይ የምታየው ነው እና ምንም የሚካድ ነገር አይደለም። በነገራችን ላይ አንዳንድ ጊዜ አንዳንድ ነገሮች እናነሳለን። እንደው ስለ አካባቢ ጥበቃ ማንሳታችን ካልቀረ አንድ ነገር ብናገር ደስ ይለኛል። ይኸውልህ እዚህ ሀገር የማታውቀውን ነገር ቀና ብለህ ስታወራ ሰው የሚያውቀውን ነገር አጎንብሶ ይሰማል። አንዳንድ ሀሳቦች አንተ ስለመሰለህና አንተ ስላልወደድከው ልክ ነው ልክ አይደለም አይባልም። በተለይ ደግሞ በምርምር ላይ የሚመሰረቱ ግኝቶችና እውቀቶች disprove የሚደረጉት በምርምር ነው። እኔ ዛሬ ተነስቼ ለምሳሌ ኢንፍሉዌንዛ በትንፋሽ አይተላለፍም ብልህ ከምን አመጣሁ ልትለኝ ይገባል።
እውነት ነው፣
የምትገርም ሰው ነው ይሄን ደረስክበት ልትለኝ አይደለም የሚገባው አይደለ?
እውነት ነው።
ከምን አመጣሁ ልትለኝ ይገባል። ምክንያቱም ሰዎች ላብራቶሪ ውስጥ አቀርቅረው ነው ይሄንን ውጤት ይዘው የመጡት። አንተም ላብራቶሪ ውስጥ አቀርቅረህ ነው disprove የምታደርገው እንጂ ብድግ ብለህ እኔ እናንተ ስለምንተዋወቅ ተደዋውለን እዚህ አስቀምጠኸኝ ዓለም የተስማማበትን ሳይንስ ስንገለብጥ ብንውል ውጤት እናመጣለን የሚል ሀሳብ የለኝም። ስለዚህ በዚህ መንፈስ የዝሆን ፋይዳ፣ የዝሆን አስፈላጊነት፣ የዝሆን ጥቅም ምን እንደምናነሳው አይደለም። አንዳንዴ ምን ይባላል መሰለህ፣ የምትገርም ነገር ልንገርህ፣ ፈረንጆቹን ያጠኑልን ይባላል። አንደኛ ነገረ ስራችን በሙሉ ፈረንጆቹ ባጠኑት የምንኖር ነን። እኔ ይገርመኛል።
እንደዛ እንድናስብ አድርገው ስለሰሩን ይመስለኛል።
አዎ ለምሳሌ ይኸውልህ የኛ ሰዎች አሉ፣ የደረሱ ትልልቅ ሰዎች አሉ። እንደ ዶክተር ይርመድ አይነት ሰው አለን እኛ ዝሆን ላይ ከ40 ዓመታት በላይ የሰራ ሳይንቲስት፣ እንደነ ዶክተር አዳነ ጸጌ አይነት ወጣት የዝሆን ሳይንቲስቶች ተመራማሪዎች አሉ። የእኛም ልጆች ደርሰዋል። የእኛም ልጆች ያጠናሉ። የእኛም ልጆች ጫካ ነው የሚውሉት።
አረ ከክርስቶስ ልደት በፊትም ተጽፏል። ስለ አራዊት፣ ስለ እንስሳ፣ ስለ አዋፋት በርካታ የብራና መጽሐፍቶች አሉ፣ ስለ አፈጣጠራቸው።
በደንብ አለ። የስነ ህይወት እውቀት ለእኛ እንግዳ አይደለም። እውነት ለመናገር ለኢትዮጵያ civilization እንግዳ አይደለም።
በደንብ የኖረ፣ depth ያለው፣ አገሬው የሚያውቀው ጉዳይ ነው።
መሰረት ነው እንጂ መሰረትም ምንጭም ነው በሚለው እንነሳና ተመልካቾች
በደንብ በደንብ፣ አዎ። የአንተ ፕሮግራም ደግሞ እንደዛ ነው የምትለው።
ምናልባት ተመልካቾች እነዚህ ሰዎች ምን ሆነው ከዝሆን የጀመሩ እንዳይሉን እኔ ዝሆን ማየት ስለምፈልግና ዝሆን ላይ የሰራቸውን ዘጋቢ ፊልሞችን ስላየሁኝ ነው እንደ መነሻ እሱን ያነሳሁት። ግን እሱን ያነሳሁበት ነጥብ ለምንድን ነው? ያው ስለ ተፈጥሮ ጥበቃ ስለሆነ የምናነሳው የተፈጥሮ ጥበቃን አስፈላጊነት እናነሳለን። ወደ ኋላ ላይ ተፈጥሮ ጥበቃን ስናነሳ አንደኛው ፓርኮችን ነው የምናነሳው፣ የፓርክ ልማትም ማለት ነው። እና ፓርኮችን ስናነሳ ደግሞ በርካታ ዝሆኖች ከሚገኙባቸው ቦታዎች አንዱ ባቢሌ ነው። እዛ አካባቢ ላይ ቤትህ እንደሆነ ነግረኸኛል ባቢሌ። እና እስኪ የተወሰነ ነገር ስለ ባቢሌ ንገረኝ። ምን ያህል ስፋት ነው ያለው? በውስጡ ምን ያህል ዝሆኖች አሉ? የት አካባቢ ነው የሚገኘው የሚለውን ሀሳብ አንሳለኝ እና ከእሱ ጋር አያይዘን በተለይ ቅድም አንድ በጣም ጥሩ ያነሳኸው ነጥብ አለ። የኢትዮጵያን ታሪክ ስናነሳ እንግዲህ አንተ የሚገጥምሃል እኔም ይገጥመኛል። ብዙ ሰዎች ይሄ ተረት ነው፣ ይሄ ውሸት ነው፣ ይሄ እንደዚህ አይደለም፣ ይሄ እንደዛ ነው ይላሉ። እሱን መሰረት አድርገው ደግሞ እነሱ የመሰላቸውን ነገር ያደርጋሉ። አንድን ነገር ነውም አይደለውም ለማለት መረጃዎች ያስፈልጉታል አይደል? በተለይ ታሪክ ከሆነ archaeological፣ ethnological የሆኑ መረጃዎች ያስፈልጉታል። እንደ አስፈላጊነቱ sociological የሆነ መረጃ ያስፈልገዋል። ስለ አካባቢ ልማት ከሆነ ደግሞ የምናወራው ከእሱ ጋር በተገናኘ ተጨባጭ የሆነ ሳይንሳዊ የሆኑ መረጃዎች ቀርበውበት ነው ትንታኔ ሊሰጡበት የሚገባው ብዬ አምናለሁኝና ሰሞኑን የተለያዩ ማህበራዊ ድረገጾች ላይ አንዳንድ የተመለከትኳቸው ነገሮች ነበሩ። ዛሬ አንተን እንግዳ አድርጌ ልጋብዝ የፈለኩበትም ምክንያት መነሻው እሱ ብቻ ባይሆንም ግን አንዳንድ ለተነሱ ሀሳቦች ለተመልካቾቻችን ተጨባጭ የሆነ መረጃና ሀሳቦችን ማካፈል አለብን ብዬ ስለማምን ነውና በተለይ ከባቢሌ ጋር በተገናኘ አንዳንድ ተጨባጭ ያልሆኑ ተጨባጭ የሆኑ ሀሳቦች ተነስተዋልና ስለ ባቢሌ ሰው ማወቅ አለ። ዝሆን ኢትዮጵያ ውስጥ አለ ብሎ ማያውቅ ሰው በርካታ ነው በእርግጠኝነት የምነግርህና ባቢሌ የት ነው የሚገኘው?
አዎ ልክ ነህ።
ምን ያህል ስፋት አለው? በውስጡ ምን ያህል ዝሆኖች አሉ የሚለውን አንሳልኝና ሌሎች ጥያቄዎችን አስከትዬ አነሳለሁ።
ያጓጓል ስለ ባቢሌ መናገር። ባቢሌን አንብቤው አይደለም፣ ቀበሌ ለቀበሌ ዞሬው ነው የማውቀው።
ታድለሃል።
በኦሮሚያና በአሁኑ አከላለል በሶማሊያ ክልል ነው የሚገኘው። 78% ሶማሊያ ክልል ውስጥ ነው ያለው። ቀሪው ኦሮሚያ ክልል ውስጥ ነው ያለው። ባቢሌ ለዝሆን መጠለያ ተብሎ የተቋቋመ ፓርክ ነው እና ይሄ ፓርክ Loxodonta africana የሚባል የዝሆን subspecies የተለየ ሌላ ቦታ የሚያገኝ የዝሆን ዝርያ ያለበት ነው። 590 ሺህ አካባቢ ሄክታር ይሸፍናል። አንዳንድ የሚነሳው ጥያቄ 590 ሺህ ሄክታር ልናርሰው ሲገባ ለዝሆን ተብሎ ተጠብቆ ከ590 ሺህ ሄክታር የባቢሌ የቆዳ ስፋት በአስገራሚ ሁኔታ 84% gorge ነው፣ valley ነው። እንኳን ለመታረስ ለመራመድ የሚከብድ ገደል፣ ወጣ ገባ ተራራ የሆነ አካባቢ ነው። ኢትዮጵያ ውስጥ መጀመሪያ ባቢሌን ጨምሮ ሰሜንም አዋሽም ሌሎችም ቦታዎች ላይ ያለውን አንድ fact ስናነሳ ኢትዮጵያ ፓርክ ልከልል ነው ብላ የሚኖሩ ሰዎች የነበሩ ሰዎችን አስወጥታ የከለለችው ፓርክ የለም። ከንጉሱ ጊዜ ጀምሮ ኢትዮጵያ ውስጥ ብሔራዊ ፓርኮችን ለመከለል የተደረገው ጥረት ማህበረሰቡ አስቀድሞ ይጠብቃቸው የነበሩ ቦታዎችን እውቅና መስጠት። ምንም አዲስ እውቀት የለም። ማህበረሰቡ መጀመሪያ ያን ቦታ ይጠብቅ ነበር። ያንን እንስሳ ይጠብቅ ነበር። እውቀት ነበረው። በዛ ምክንያት ይጠብቅ የነበረውን እውቀትና ቦታ መንግስት certified አደረገው። ለምሳሌ ቀላል ማስረጃ ልንገር። አንተ 18 ዓመት ሲሞላ ቀበሌ መታወቂያ ሲሰጥህ ወልዶህ ነው እንዴ?
አይደለም።
ብሔራዊ ፓርክነት የሚለው ማዕረግ ሰው ሲጠብቀው የኖረውን ቦታ እውቀትና ክብር መስጠት ነው።
ማህበረሰቡ ይጠቅመኛል ብሎ
ማህበረሰቡ መጀመሪያ ሲጠብቀው ነው የኖረው። ኢትዮጵያ ሲያርሰው የነበረውን ሲኖርበት የነበረውን ቦታ ዱላ ይዛ Yellowstone approach የሚባል አለ። በፊት አሜሪካኖቹ ይጠቀሙበት የነበረው ህዝቡን አባረ ቦታውን ማጽዳት የሚባል፣ ኢትዮጵያ እንደዚህ አይነት approach አልተከተለችም። ጫካ የነበረውን ደን የነበረውን ቦታ ህብረተሰቡ ይጠብቀው የነበረውን ቦታ certified እያደረገች ነው የመጣችው። ፓርኮቹ ብዙዎቹ በዚህ መልኩ ነው የተከለሉት። ስለዚህ ማህበረሰቡ ቀድሞ ነው የጠበቃቸው። በዛ መልኩ ባቢሌ ሲከለል በአፍሪካ ውስጥ ለዝሆን ዓላማ ተብለው ከተከለሉ ቀደምት ቦታዎች አንዱ ነው። ከዛ በኋላ ብዙ ጫናዎች ይደርሱበታል አካባቢው ላይ። ባቢሌ ላይ ለረዥም ጊዜ የነበረው ግርግር ምን እንደሆነ ታውቃለህ? የዝሆን ጥርስ እያደኑ በሶማሊያ በኩል ወደ ውጭ መሸጥ። ከእርሻ ጋር የተገናኘ conflict አልነበረም።
አልነበረም። የአካባቢ ውስጥ ግን ምናልባት ይሄን sorry ያቋረጥኩ፣ የአካባቢው ነዋሪስ በእርሻ የሚተዳደር ህዝብ ነው ወይስ በምንድን ነው የሚተዳደረው?
ከዛ የአካባቢው እርሻ ይተዳደራል። ነገር ግን ይሄ የባቢሌ የዝሆኖች መጠለያ ተብሎ የተከለለው ቦታ ለእርሻ የማይውል፣ ይኸው ተመልካቾቹ ቪዲዮ ላይ ያዩታል።
ለእርሻ
84% gorge፣ የቀረችዋ የተወሰነች ቦታ 4800 ወደ ኤረር ባሌ አካባቢ ያለች፣ እንዲሁ ጎበሌ ላይ የተወሰነች ቦታ አለች። ያቺ ቦታ ደግሞ የወንዙ catchment ናት። እንደ እርሻም ብለህ የምትጓጓባት መሬት አይደለች። በነገራችን ላይ አንድ ነገር ልንገርህ፣ ባቢሌን ጨርሶ ወንዙ ሲወጣ 578 ኪሎ ሜትር የኢትዮጵያ መሬት ላይ እየጋለበ ነው የሚሄደው። ያንን አላጠርነው፣ ያንን አላረስነው። ኢትዮጵያ በአስገራሚ ሁኔታ ልታርሰው ከምትችለው መሬት ግማሹን የምታርስ ሀገር ናት። እንኳን ወደ ፓርኮች፣ ወደማይታረሱ ወደ ተራሮች አይኗን ልታደርግ፣ ወደ ወንዞች፣ ወደ ኮረብቶች የሰው ልጅ እንኳን አይደለም እያረሰ ሊኖርባቸው ሊንቀሳቀስባቸው ወደማይችሉ መልክዓ ምድር አቀማመጦች አይኗን ልታይ ቀርቶ ሜዳዎቿን አላረሰቻቸው። እና የባቢሌ ዝሆኖች መጠለያ ወንዞች አሉት አንዱ ጉዳይ። ወንዞቹ ግን ከፓርኩ አይደለም የሚነሱት። ለምሳሌ ፋፋንና ዳካታ የሚባሉ ወንዞች አሉ። እነሱ ከጉርሱም ይሄ ቁንድዶ ምናምን የምትለው catchment ከዛ የሚመጡ ናቸው። ኤረር ከጃርሶ፣ ጃርሶ ማለት ቁንድዶ ላይ ስትሆን ፊት ለፊት የምታየው ተራራ ነው። ከዛ የሚመጣ ነው። ጎበሌ ከቀርሳ ከጋራ ሙለታ የሚወርዱ ተፋሰሶችን ይዞ የሚመጣ ነው። እነዚህ 80 ኪሎ ሜትር የሚሆን gorge ውስጥ በባቢሌ ዝሆኖች መጠለያ ያልፋሉ። ለምሳሌ ጎበሌ ምስራቃዊ አቅጣጫው የጋራ ሙለታ ተራራ ነው። እንኳን ልታርሰው ቀና ብለህ አታየው። በዚህ መልኩ ይሄዳሉ። ቁጭ ብለህ ግን ቁጥር ቆጥረህ ካሰብከው ይሄ ሁሉ መሬት ለዝሆን ምናምን ትላለህ። ከዛ በታች ላለው ህዝብ ጤነኛነት አሁን survive እያደረገ ያለው ባቢሌ የምትለው የዝሆኖች መጠለያ እየፈጠረ ያለው የስነ ምህዳር ጥቅም ነው። ምክንያቱም ይሄ አስቸጋሪ የሸለቆ ስነ ምህዳር ባይጠበቅ ከዛ በታች ያለው የሶማሊያ፣ ሶማሊያ ስንል በነገራችን ላይ እንደወጣ የውጭ ሶማሊያ ይገባል አይደለም። እንደወጣ ኢትዮጵያ የምትባል ሀገር 578 ኪሎ ሜትር ሜዳ ላይ ይሄዳል። በዚህ መሀል የማይታረሰው መሬት ስፋቱ ልነግርህ አልችልም ስለማውቀው ሸበሌን ተከትዬ ሄጃለሁ። So ባቢሌ ዝሆኖች መጠለያ በዚህ አግባብ በጣም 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 አስፈላጊነቱ ታምኖ የኖረ መሬት የኖረ ቦታ ነው። ከጥቅም አንጻር ዋናው ግጭት የነበረው፣ የረዥም ጊዜ ግጭት የነበረው የዝሆን አደን ነው። በእርግጥ ኢትዮጵያ ውስጥ አንዳንድ ሰዎች መፍትሄ ነው ይለዋል። ከሰል ሁሉ አክስሎ መኖር እስከዛ ደረጃ ደርሰናል። ይሄ ከምን እንደመጣ እናውቅ። ተያይዘን እንጥፋ ነው። ኢትዮጵያ ትልቅ አገር ናት። ሰፊ መሬት አላት። ብዙ አማራጭ አላት። አንተ በምንም ሁኔታ እንድታምር አይንህን አታወጣው። እንድታምር መነጽር ልታደርግ ትችላለህ። እንድታምር አንዲት ቆንጆ ልጅ አይኗን ልትኳል ትችላለች። አይንህን ጎልጉለህ አውጥተህ ማማር ግን የለም።
እውነት።
እነዚህ የተፈጥሮ ጥበቃ ቦታዎች አሁን ላለችው በአፈር መሸርሸር፣ በድርቅ፣ በጎርፍ፣ በተፈጥሮ ጉዳት ላለችው ኢትዮጵያ ጥቂት ራስን የመከላከያ መንገዶች ናቸው የሚል እምነት ነው ያለኝ።
እንደው ምናልባት ከእሱ ጋር አያይዘን ምን ያህል ዝሆኖች አሉ በፓርክ ውስጥ በቁጥር ይታወቃል?
በደንብ። በነገራችን ላይ አንዱ ጥያቄ አይቆጠርም፣ ቁጥራቸው የለም፣ ዝሆን አይቆጠርም ምናምን፣ ይሄ ትክክል አይደለም። አንደኛ ዱር እንስሳት ይቆጠራል። በዓመት ሁለት ጊዜ ይቆጠራል። ኢትዮጵያ ውስጥ የበጋ ቆጠራና የክረምት ቆጠራ የሚባል አለ። አቆጣጠሩም ሳይንሳዊ ነው። በተመሳሳይ ሰዓት ነው የሚቆጠረው።
Wow! ማን ነው የሚሰራው ይሄንን ስራ?
ብዙ ሰው ተሰማርቶ ኢትዮጵያ ውስጥ rangers የሚባሉ ባለሙያዎች አሉ።
በጣም ነው የምትወዳቸው አውቃለሁ።
አሁን የባቢሌ ዝሆኖች ቁጥራቸውን አይደለም የምነግርህ፣ የትኞቹ ቡድኖች የቱ ጋር እንዳሉ የሰው ልጅ ያውቃል። እዚህ ሀገር እዛ ጫካ ውስጥ ሰዎች እየኖሩ ጥይት እየተተኮሰባቸው እየሞቱ፣ ዛሬ አንተ እንቁጣጣሽ ነው ብትል፣ ፋሲካ ነው ብትል፣ ገና ነው ብትል፣ ጥምቀት ነው ብትል ሁሉ የማይቋረጥ፣ ለምሳሌ ኢትዮጵያ ናት። በነገራችን ላይ አሁን ከቅርብ ጊዜ ወዲህ አንድ የዝሆን አጠባበቅ approach አድርገናል። በፊት ቦታውን ነበር የምንጠብቀው ፓርኩን። አሁን ግን ዝሆኖቹ እየተመደቡ ሰዎች እየገቡ፣ ለምሳሌ ጨበራ ጩርጩራ በዚህ ሰዓት ብትሄድ ከየዞኑ ቡድን የማይለይ የጠባቂ ቡድን አንድ ወር ጫካ ገብቶ በወሩ መጨረሻ ነው የሚወጣው። ባቢሌ 300 ዝሆን አለ። በነገራችን ላይ በሶስት መልኩ ደግሞ ይቆጠራል ዱር እንስሳ። አንዱ የውጭ ሀገር ዩኒቨርሲቲዎች ተመራማሪዎች ጥናት የሚያደርጉ ሰዎች ለቆጠራ ይገባሉ።
ይመጣሉ።
ሁለተኛ አገር ውስጥ ያሉ ተመራማሪዎች ለቆጠራ ይገባሉ። ሶስተኛ ተቋሙ ይቆጥራል። የስራው አካል ነው። የዱር እንስሳት ጥበቃና ባለስልጣን የሚያስተዳድረው እዛ ፓርኩ ይቆጥራል። እና በቁጥር የሚያነክስ ዝሆን ይታወቃል። የተመታ ዝሆን፣ ተተኩሶበት የተመታ የቆሰለ ዝሆን ይታወቃል። እንደው ዝም ብለን ቁጭ ብለን እኔ እንኳን አይደለም መስሪያ ቤቱ አንዳንዴ እኔ ሪፖርት ይደርሰኛል። ዛሬ ኢትዮጵያ ውስጥ ዝሆን እዚህ ቦታ ላይ ተተኮሰበት፣ እዚህ ቦታ ላይ ጎጦች እንዲያደረጉት የሚለው ሪፖርት ዛሬ ነው የሚደርሰው።
300 ዝሆኖች ካሉ አይደለም 300 ዝሆን እንዳልከው የተጎዳ ዝሆን የሚታወቅበት በጣም የተጠናከረና የተጠናቀረ መረጃ ባለበት ሁኔታ ውስጥ ሄደህ ባለስልጣን መስሪያ ቤቱን መረጃ ስጠኝ ብለህ ተቀብለህ መረዳት በምትችልበት ሁኔታ ውስጥ ዝሆኖች አይቆጠሩም የሚሉና ከዚህ ጋር
ትክክል አይደለም። አዎ ባለስልጣን መስሪያ ቤቱ ራሱ ለምን ዝም እንዳለ አላውቅም። ለዚህ መልስ መስጠት ነበረበት። የሰው ልጅ ህይወት ዋጋ ነፍስ እየሰጠ ነው እዛ የሚሰራው ዝሆን የሚጠብቀው ኢትዮጵያ ውስጥ። በነገራችን ላይ 365 ቀን ያለማቋረጥ የሚሰሩ ሰራተኞች የህይወት ኢንሹራንስ የላቸው። በህገወጥ ጥይት በተገደሉ ቀን በማግስቱ ሚስት ልጆች ይዛ ትበተናለች። እንዲህ አይነት ህይወት እንዲህ አይነት ኑሮ ሳይበግራቸው ይሄን ሀገር እየጠበቁ ነው። እንግሊዛውያን አይደለም የቀጠሯቸው። እንኳን እንግሊዛውያን የኢትዮጵያ መንግስት አይደለም የቀጠራቸው፣ የተፈጥሮ ፍቅር ነው። በጣም በሚያስገርም ሁኔታ አንዳንዶቹ በአካባቢያቸው ጥሩ ስለሆኑ fitness ምናምን ምናምን ባንክ ምናምን ምናምን የጥበቃ ስራ ያገኛሉ። አይችሉም ግን መውጣት፣ ይሞታሉ ለተፈጥሮ ፍቅር። አሁን በእኔ ትውልድ ቀይ ቀበሮ ምን ታደርጋለች የሚልም አለ። እንደ ቢኒያም አድማሱ አይነት ደግሞ ለቀይ ቀበሮ ፍቅርም የሚሞታል በሳት ተቃጥሎ። ግን አበው ምን ይላሉ መሰለ? ፊደል ይገላል፣ ፊደል ያድናል። አንዳንዴ ቁጭ ብለህ የሆነን ነገር እኔ ጽፌ ሳሳስትህ አንተ እኔን አንብበህ ልክ ነው ብለህ አገር ልታሳስት ትችላለህ። ገባህ አይደል? በምታነበው ነገር አገር እንደምታድነው ሁሉ በምታነበው ነገር አገር ልታደናብር፣ አገር ልታጠፋ፣ አገር ልታሳስት ትችላለህ። Fact ኡ ወደ እውነቱ ወደ ተጨባጭ ነገሮቹ ግን ስንመጣ ባቢሌ የዝሆኖች መጠለያ ስለተጠበቀ የተራበ ህዝብ የለም። ሀረርጌ የተራበው ባቢሌ ስለተጠበቀ አይደለም። ከዚህ በላይ እንደውም ባቢሌ እንደውም አንዳንዴ እኛ ምን እንላለን፣ ባቢሌ ስላልተጠበቀ ጭምር የተሻለ catchment እነ ጋራ ሙለታን ምናምን ብታያቸው ከዚህ በላይ አረንጓዴ መሆን አለባቸው። አረንጓዴ ልማት ላይ ብዙ የሚቀረን ነገር አለ። ይሄ የሀረርጌ ተራሮች ከዚህ በላይ ማጌጥ አለባቸው። አሁን ገበሬው እያደረገ ነው። በነገራችን ላይ ገበሬ ከአፈሩ ጋር እየታገለ ነው። አፈር ማዳን ምን ማለት እንደሆነ የሀረርጌ ገበሬ አይቶታል።
ለዛውም ባለው ሀገር በቀል እውቀት።
ሹሩባ የተሰራ ይመስላል አሁን የሀረርጌ መሬት። ያንንም አድርገን ግን መትረፍ ከቻለን፣ ምክንያቱም ተፈጥሮን ስናወድም ነው የኖርነው።
ከባቢሌ ጋር በተገናኘ አንስተን ብናልፈው ደስ የሚለኝ ነገር ከቱሪዝም አንጻር ምን ያህል የቱሪዝም ተደራሽነት አለው? ዝሆኖችን ለማየት ምን ያህል ቱሪስቶች ይሄዳሉ? እና ከሱ አንጻርስ የአካባቢው ማህበረሰብ ምን ያህል ተጠቃሚ ይሆናል ብለህ ታስባለህ?
ቀደም ባለው ጊዜ ለምሳሌ አሁን እንደዚህ አይነት ቦታዎች መጀመሪያ እንዲጠበቁ ሲታሰብ የመጀመሪያው ግባቸው ስነ ህይወታዊ ፋይዳ ነው። Survive እንዲያደርግ የሰው ልጅ ምድሩን የማዳን ጉዳይ ነው። የዳነ ምድር ግን ሲያምር ሰው ይጎበኘዋል፣ ሰው ያየዋል። ለምሳሌ አሁን ጠንካራ ስራ መስራት ብንችል ይሄ በዝርያው subspecies የሚባል የተለየ የሚባል የአፍሪካን የዱር ዝሆን ማንንም ይማርካል። አንዳንድ ችግሮች አሉ አሁንም ገና ያልተፈቱ እዛ አካባቢ የ commitment ችግሮች። ለምሳሌ በቅርቡ ከባድ እርሻ ተጀምሮ ጠቅላይ ሚኒስትሩ ናቸው በአንድ ደብዳቤ ያስቆሙት። ከባድ ጉዳይ ነው። እርሻ ተጀምሮ ማለት ግን ህብረተሰቡ አይደለም ደኑን ይሄ መንጥረህ የምታደርገው ነገር አለ አይደል? ኢንቨስትመንት የምትለው ነገር እንደዛ አይነት ነገር ተጀምሮ ነበር። ጠቅላይ ሚኒስትሩ አስቁመውታል። የክልሉን ፕሬዚዳንት አስቁመውታል። So ገና ስራዎች ይቀራሉ፣ ያልተሰሩ ስራዎች አሉ። ለምን ኢትዮጵያ ውስጥ ቱሪዝም ስትል አንዱ ከጸጥታ ጋር ይገናኛል፣ ከሰላም ጋር ይገናኛል፣ ከአካባቢ safety ጋር ይገናኛል። እነዚህ ሁሉ ተዳምረው የዚህ ሁሉ ውጤት ናቸው። ያም ሆኖ ባቢሌ የተሻለ potential አለው። ሀረርን የምታክል ታላቅ ከተማ ጎብኝተህ እነዚህን አስደናቂ ዝሆኖች አይተህ በዱር የሚኖሩ ፈረሶችን ጎብኝተህ life ን የምታጣጥምበት ቀጠና ነው። አስደናቂ ቀጠና ነው።
እንደው ከባቢሌ ጋር በተገናኘ summarize አድርገን ነው ለመሄድ የሀረርጌ ማህበረሰብ በባቢሌ ተጠቅሟል እንጂ አልተጎዳም።
ስነ ህይወታዊ ፋይዳው ከፍተኛ ነው። ከባቢሌ በታች ለሚኖረው በላይ ላለው ከዚህ በላይ እንዲያገኝ ከዚህ በላይ መጠበቅ አለበት። ይሄ ሳይንስ ነው። በነገራችን ላይ ሳይንስ ተረት አይደለም፣ ዛቻ አይደለም፣ ቁጭ ብለን የምንቆጥረው ነው። ስነ ህይወታዊ ፋይዳ ማለት በ pest control፣ በ soil erosion፣ በ forestation የምታገኘውን ጥቅም ስታሰላው የትየለሌ ነው። ስለዚህ ይሄ ቦታ ከዚህ በላይ መጠበቅ ከዚህ በላይ መዳን አለበት። በነገራችን ላይ ከቅርብ ጊዜ ወዲህ የተወሰነ መሬት የሶማሌ ክልል ጨምሯል፣ አካቷል ወደ ቦታው ጥቅሙን ስላየ ነው። አርብቶ አደሩ ውሃውን ገብቶ ወደ ወንዞቹ ውሃውን ያጠጣል ያጠጣል። አንደኛ ኢትዮጵያ ውስጥ በነገራችን ላይ በዱላ የሚጠበቅ ፓርክ የለም።
በቆመጥ የሚጠበቅ ፓርክ ከማን ነው በቆመጥ የምትጠብቀው? ለምሳሌ እዛ አካባቢ ያለውን society ልንገር። ወደዚህ ኦሮሚያ ነው። ኦሮሚያ በባህሉ እኮ ስርዓት ቅጠል አይቆረጥም፣ እንኳን ዝሆን ልታሳድድ። ወደዛ ሱማሌ ነው። ሱማሌ ከዱር እንስሳት ጋር ከብቶቼ ካልዋሉ አይራቡም ብሎ የሚያምን የሚገርም የሚገርም የአካባቢ ጥበቃ እውቀት ያለው ህዝብ ነው። የሚገርም። ይህንን እንደውም ለዓለም አልነገርነውም። ዓለም ከኛ የሚማረው ብዙ ነገር ነበር። እኛ ህዝቡንም አናዳምጠው። ምን ስለሆነ ነው ጠብቋቸው ያኖረው? ለምን ዛሬ ደረሱ? አየህ፣ infrastructure ኡ ጥሩ ሲሆን ማውደም ማራቆት ጀመርን እንጂ ይህን ሁሉ ዘመን ይሄ ህዝብ በዚህ አገር በቀል እውቀት ጠብቆ እንዴት አኖረው ስትል ሁለቱም ጋር የተለየ philosophy ነው ያለው። የሚጠብቁም የእነሱ ልጆች ናቸው። ቦታውን ከሌላ ቦታ ሄዳ አይደለም ተኮናትረን ምናምን ወይ Republican Guard አሰልጥነን ምናምን አይደለም። የአርብቶ አደር ልጆች ናቸው እስከ ሞት ድረስ ዋጋ እየከፈሉ እየጠበቁ ያሉት።
ይህን የመሰለ እውቀትና መረጃ እያለ እነዚህ መረጃዎች በተዛባ መልኩ ማቅረብም በጣም የሚያሳዝን ነገር ነው። ማለት የሀገር ሀብት ላይ እንደመዝመት ነው እኔ የምወስደው በግሌ። ከዚህ ጋር አያይዘን እንደው ብትነግረን ደስ የሚለኝ ምንድን ነው፣ አሁን ሀገራችን ኢትዮጵያ ካላት አጠቃላይ የቆዳ ስፋት ውስጥ ምን ያህሉ ነው ፓርኮች የሸፈኑት ወይም ፓርኮች የያዙት?
እዚህ ላይም አሁን አንዳንዴ የተሳሳተ መረጃ ይሰጣል። አሁን ባለፈውም ሰምቻለሁ ሲነሳ 17% ይባላል። 17% አይደለም፣ ፓርኮቹ 10% ነው የያዙት። ሌሎቹ ግን ለምሳሌ wetland የሚባል አለ፣ ውሃ አዘል መሬት። ለምሳሌ ጣና protection area ነው፣ protected ጥብቅ ቦታዎች፣ የኢሉባቡር ደን፣ የከፋ ደን፣ የሸካ ደን የዚህ አካል ናቸው። እንደ ኮንሶ እንደ ጌዲዮ ያሉ ጥብቅ ደኖች የዚሁ አካል ናቸው። Protected area ማለት ፓርክ ማለት አይደለም። Protected area ማለት ለስነ ህይወታዊ ጥቅም አንድን ቦታ ለምንም አገልግሎት ሳታውለው መተው ማኖር ማለት ነው። ይሄ ነው ፍልስፍናው። በነገራችን ላይ አሁን አንድ ጥያቄ ተነሳ። Protected area ው ባለፉት 40 ዓመታት ከ2 ወደ 104 መጥቷል። የደን ሽፋናችን ግን ከ3% አላለፈም። የዛሬ 40 ዓመትም 3% ነው፣ አሁንም 3% ነው የሚል። በአስገራሚ ሁኔታ protected area ማለት ደን ማለት አይደለም። ለምሳሌ ጣና ሐይቅ protected area ነው፣ ደን ነው?
አይደለም።
Wetland ኦች አሉ፣ ረግረጎች አሉ፣ ደኖች አይደሉም። ሳቫናዎች አሉ፣ ሳር ምድር አለ። ኦሞ ብሔራዊ ፓርክ የምትለው ደን አይደለም፣ ሜዳ ነው። በዚህ calculation protected area እንደ ሸካ፣ እንደ ከፋ፣ እንደ ብሔራዊ ፓርኮች፣ ሐይቆች፣ የወንዝ ተፋሰሶች፣ gorge ኦች፣ ሸለቆዎች ምናምን ያካትታል። ይሄ ሲለካ 17% ነው። ስንት መድረስ እንዳለብን ታውቃለህ? በ2030 30%። እኛ አይደለንም በነገራችን ላይ ፈርመናል። ለዓለም አቀፍ ስምምነት ነው። ሞንትሪያል ካናዳ ላይ የዓለም ሀገራት በሙሉ ተሰብስበው ፕላኔቷ ልትጠፋ ነው፣ ከፕላኔቷ 30%ቱን እንጠብቀው፣ protected area እናድርገው ብለው ፈርመዋል። የዓለም ሀገራት በታሪክ በአስደናቂ ሁኔታ የተስማሙበት የጋራ ጉዳይ ቢኖር ይሄ ነው። ሳይንስ ስለሆነ የአሜሪካ ጥቅም፣ የጃፓን ጥቅም፣ የጀርመን ጥቅም፣ የህንድ ጥቅም የምትለው አይደለም፣ የመሬት ጥቅም ነው።
ይቀበለዋል። የመሬት ጥቅም ነው።
እስከ መቼ ድረስ ብራዚልን የአማዞንን ነገር አደራ እያልካት ትኖራለህ? በየአካባቢህ አማዞንን ፈጥረህ survive ታደርጋለህ። ስለዚህ ይህችን ፕላኔት ለመታደግ ሀገራት በ2030 ከአጠቃላይ የቆዳ ሽፋናቸው 30%ቱን። አንዳንዴ አሁን ሲወራ ባለፈውም interview ላይ ኢትዮጵያ ላይ ብቻ ማለት እንደመጣ፣ ኢትዮጵያ በነገራችን ላይ protected area ን በማኖር በማስቀመጥ በ percent በዓለም 92ኛው ሀገር ናት። ደረጃዋ 92 መሆኗ እንዳይገርምህ። ለምሳሌ አሁን ህንድ አለች። ህንድ በአጠቃላይ የከለለችውን ስታይ የኢትዮጵያን ግማሽ ያክላል። ከአጠቃላይ የቆዳ ስፋቷ ግን percent ሲሰላ ከኢትዮጵያ ያንሳል። ስለዚህ በዚህ ስሌት ኢትዮጵያ ውስጥ አሁን 17% የሚሆን protected area አለ። ይህን 30 እናደርሳለን። ይህን ሁሉ መሬት ማረስ ሲገባን ለምን ያዝነው የሚል ጥያቄ ሲነሳ ማደናገሪያ ነው። ለምሳሌ የከፋን ደን ጨፍጭፈን ገብስ እንዝራበት፣ ቡና እያመረትንበት አይደለም። ይሄንንስ ማን ነው? ለምሳሌ የከፋ ደን በዩኔስኮ ምናምን ተመዝግቦ ምናምን ተብሏል። ዩኔስኮ እኮ የከፋ ህዝብ ጠብቆ አኑሮት አሁን ነው ትላንትና ሰርተፊኬት ነው የሰጠው። አንድ ወይራ አልተከለም፣ አንድ ዝግባ አላኖርም፣ አንድ ዋርካ አልኮተኮተም። ከዩኔስኮ ጋር የሚገናኝ ምንም ነገር የለም። ይሄ የብዝሃ ህይወት ቦታዎች ምዝገባ ስላለህ አንተ መጣው award የሚያደርጉህ ነው። የቀበሌ መታወቂያ ስታገኝ ቀበሌው እንዳልወለድህ ተወልደህ አድገህ ለመታወቂያነት ስለበቃህ መታወቂያ እንደሚሰጥህ ነው። ይሄ የብዝሃ ህይወት ቦታ ፋይዳ አለው ተብሎ award የተደረገው። ጌዲዮን ተመልከት፣ በዛ ደን ውስጥ እየኖረ ዓለም የሚደነቅበትን የቡና ጣዕም እያመረተ ህይወቱን ይመራል። ምን አይነት እውቀት ነው ታዲያ? ጌዲዮን ኮረብታማ መሬቶች በምን ዶዘር ነው አርሰህ በቆሎ የምትዘራው? ስለ concept ኡ የ protection area concept በርከት ያለ ነው እና ዝም ብለህ አጠቃላይ የመሬቱን ቁጥር በካሬ በሄክታር ለክተህ ይህንን ብናርሰው የምትለው አይደለም። ገበሬው እውቀት አለው። ለዛም ነው በነገራችን ላይ ጠብቆ ያኖረው። ለዛም ነው ዛሬ የደረሰው። ለዛም ነው አሁንም ፈተና የበዛብን። እነዚህ ቦታዎች ለምሳሌ ደቡብ ምዕራብ ኢትዮጵያ አካባቢዎች ባይኖሩ ምንድን ነበር የምንኖረው? የተወሰነ የደን ሽፋን ያለን እዛ ጋር ነው። ደንን በሚመለከት 3% የሚባለው እንዴት እንደሆነ ልንገርህ። የኢትዮጵያ ሕዝብ እንዴት ነው ግን አብዛኛው ገጠር ነው አይደል የሚኖረው ስትለው ከ80 በላይ አርሶ አደር በሆነበት አገር ይላል። ይሄ ከ1950ዎቹ ጀምሮ ዛሬ ድረስ የሚባል አሁን ከ80 በላይ ገጠር አለ።
የለም።
Urbanization ኑን አይተዋል።
አዎ።
ደን አሁን ኢትዮጵያ ውስጥ ፋኦ 11% ይላል፣ World Bank 12% ይላል። በነገራችን ላይ የደን ሽፋን ላይ የራሱ የፍልስፍና ልዩነት አለ። የፍልስፍና ልዩነት ስልህ ደን ምንድን ነው የሚባለው፣ population ኑ፣ የዛፎቹ አይነት፣ መጠኑ፣ density ው ምናምን ተሰልቶ እንደዚህ የሚባለው ደን ብለን define እናደርገዋለን አይደለም፣ እንደየ definition ኑ ይለያያል። ያም ሆኖ ከ10% በላይ ሄደናል። ይኸው እንደምታየው ነው። አሁንም እንተክላለን፣ ግን አሁንም ይቀረናል። Forestation ላይ ይቀረናል። የሆነም ቦታ ጠበቅነው ማለት ዛፍ አለው ማለት ደን ሆነ ማለት አይደለም። ስለዚህ ገና ይቀረናል የደን ልማት ላይ። አሁን የጀመርነውን አይነት የ Green Legacy የምንለውን አይነት በደንብ አጠናክረን ብንሄድ inherent ለምሳሌ ኢትዮጵያ ውስጥ በነገራችን ላይ በንጉሱ ጊዜ ከተከሰተው ረሃብ በኋላ system ኡ አላገዛቸውም እንጂ መንግስታት በጣም ቁርጠኛ ነበሩ። ጓድ ፋሲካ ሲደልል መጽሐፍ ላይ ስታነብ ደርግ የወሰዳቸው ተፈጥሮን እንዲያገግም ለማድረግ የተካሄዱ ዘመቻዎች አስደናቂ ነበሩ። ኢህአዴግም የተፋሰስ ልማት ብሎ በቃ የሞት ሽረት ጉዳይ ትልቅ የፖለቲካ አጀንዳ አድርጎት ነበር። አሁንም Green Legacy እንደቀጠለ ነው። System ኡ ግን እኔና አንተ እያንዳንዱ ሰው ግን ይህን ጉዳይ innate መረዳት አለበት። ይሄ የልጆቻችን ሀገር ነው። በነገራችን ላይ ዝም ብሎ መስሎን ነው እንጂ ዝም ብለን የመጣ ይምጣ እኛ ዛሬ እንብላ የምንለው አይደለም። ለሚቀጥለው ትውልድ ማሰብ አለብን። ዛሬ የምንቀናባቸው ሀገራት እኮ ትላንት ዋጋ ከፍለው ነው ዛሬ ያን ሀገር የሰሩት። ስለዚህ ዛሬ ዋጋ ከፍለን ነገ ሀገር እንሰራለን። አፈር ያለው ሀገር፣ ውሃ ያለው ሀገር፣ አምርቶ መብላት የሚችል ሀገር መፍጠር እንችላለን። ያን ለማድረግ ነው ይሄ አሁን 30 በ30 የሚባለው concept እንዳታርስ አይደለም፣ እንዳትበላ አይደለም። የማታርሰው ቦታ ለምታርሰው ቦታ እንዲሆን ጠብቀው ነው። በነገራችን ላይ እኛ ድሃ ስለሆንን ነው እንጂ ተራራው ላይ ያለው ህዝብ ዛፍ እየተከለ፣ lowland ኡ ላይ ያለው ህዝብ እርሻ እያረሰ፣ ተራራው ላይ ያለው ህዝብ እየተደጎመ በደንብ እየተከፈለው ተራራውን ለጠበቀበት መኖር ነበረብን።
ጠብቀው።
ምክንያቱም ጤነኛ ተራራ ከሌለህ ጤነኛ ግብርና አይኖርህም። ልትታገል ትችላለህ። እንደው ዝም ብለህ ዩሪያ እየበተንክ የተወሰነ እህል እያፈስክ እያመረትን ነው ልትል ትችላለህ። አሁን የሚፈለገው ይሄ ዘመን የሚፈልገው የግብርና ምርት ፍልስፍና በትንሽ መሬት ላይ ምርትህን ማሳደግ ነው። Productivity ን መጨመር ነው።
መጨመር።
Agricultural practice ኡና management ኡ ማሳደግ ነው እንጂ ዝም ብለህ እንደው ከዚህ ጀምረህ ኦጋዴን ድረስ ጨፍጭፈህ ከዛ በኋላ ሁለት ማዳበሪያ በቆሎ ማንሳት አይደለም፣ እሱ አይደለም።
ስለጨፈጨፍክና ስለረስተ
ስለዚህ ያን ለማድረግ ተራሮቹ ሰላም መሆን አለባቸው። ተራራው ጫፍ ያለው ገበሬ ተቸግሮ ተርቦ ተራራውን ቢጎዳው ታች ማንም አይኖርም።
ነው።
ሁላችንም ተያይዘን እንጠፋለን። ያለ ተራሮቻችን ምንም ነን።
በነገራችን ኢትዮጵያ ታሪክም ተራራዎች ውስጥ ነው ያሉት። ተራራን መሰረት ያደረገ ታሪክ ነው ያለን። አሁን ያነሳው ነጥብ ደስ ያለኝ አገር በቀል እውቀታችንን እኮ ስታየው በትንሽ ውስን መሬት ላይ እንዴት በጣም productive መሆን እንችላለን የሚለውንም አገር በቀል እውቀቱንም ስታየው በጣም ብዙ የሚደንቁ ነገሮች አሉት። ምናልባት በሌላ ፕሮግራማችን ላይ ልናነሳው ልናየው እንችላለን።
በደንብ።
አንተ በጣም ብዙ ቦታዎች ላይ ሄደሃል። አሁን ጥብቅ ቦታዎችንም ሄደሃል፣ ፓርኮችን ሄደሃል፣ ደኖችን አይተሃል። እና ካየኸው እኔ አሁን ያንተ ምስክርነት መስማት የምፈልገው ምንድን ነው መሰለህ፣ እነዚህ አካባቢዎች ላይ ያሉ ማህበረሰቦች ጥብቅ ደን ስላለ፣ ጥብቅ ቦታ ስላለ፣ ፓርክ ስላለ የተራበ ማህበረሰብ አይተሃል?
እንዴት ነው የሚራበው?
ይሄን የጠየቅኩ ለምንድን ነው?
ልክ ነህ፣ ልክ ነህ፣ ይኸውልህ፣ ልክ ነህ፣ ልክ ነህ፣ ልክ ነህ።
አንዳንድ ሀሳቦች ይነሳሉ። ባይራብ ራሱ more መብላት ይችላል።
ከፋ ነው፣ ሸካ ነው፣ ኢሉባቡር ነው፣ ደን ያለባቸውን የኢትዮጵያ አካባቢዎች ያቸው ያ ማህበረሰብ አንጻራዊ ቢሆን በሆነ መልኩ productive የሆነው ደን ስላለ አንጻራዊ በሆነ
ዘርፈ ብዙ ጥቅሞችም አሉት።
ከተራቆተ ከወደመ ምንም አይኖርህም። በነገራችን ላይ ማህበረሰቡ ሞኝ አይደለም፣ ሞኝ አይደለም። ከአካባቢው ጋር የታረቀ ማህበረሰብ ነው ያለ። ያጣላኑ እኛ ተምረን ነው። አየህ፣ በሳይንስ መደገፍ ሲገባን
በጣም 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 ጥሩ ሀሳብ።
እንዴት አድርጎ መጥረቢያ መሳል እንዳለበት፣ እንዴት ደን ማጥፋት እንዳለበት፣ እንዴት ብልጣብልጥ እንደሆነ መሆን እንዳለበት፣ እንዴት በአንድ ማታ መክበር እንዳለበት የተሳሳተ ምክር ልንመክረው እንሞክራለን።
የፓርክ ጉዳይን የፖለቲካ ጉዳይ እያደረገ
አዎ፣ park politics የሚሉት ነገር ጀምሮ ምንም park politics የሚባል ነገር የለውም። Park politics የሚባል ድራማም የለም። በነገራችን ላይ አንድ ነገር ልንገር፣ ፈረንጆቹ ለራሳቸው ብለው ነው። አዎ፣ 120 ሚሊዮን ህዝብ ያላት ሀገር አፈሯን አራቁታ ዛፏን ጨፍጭፋ ለረሃብ ብትጋለጥ የዓለም ሸክም ነው የምትሆን። በዓለም ደግሞ የአየር ንብረት ለውጥ ቀውስ ላይ የራሷ contribution አለ። ለምሳሌ አሜሪካን ሀገር ይነሱ የነበሩ ንፋሶች scientific journal ላይ የወጡ ታስታውስ እንደሆነ ከሰሜን ተራሮች ብሔራዊ ፓርክ የሚል።
ሰሜን ተራራ
ስለዚህ አሜሪካን ሀገር የሚኖር ሰው በንፋስ ቤቱ የፈራረሰበት ሰው ለሰሜን ፓርክ donate እናድርግ ብትለው ያደርጋል። ያንተ ቤት ሲቃጠል ዝም ካልኩት እኔ ቤት ይደርሳል። Climate change እንደዛ ሆኗል። የተፈጥሮ ጉዳይ፣ የአካባቢ ጥበቃ ጉዳይ እንደዛ ሆኗል። ስለዚህ ከዛ መንፈስ በመነሳት concern ሊያደርጋቸው ይችላል። አንድ ጉዳይ ልንገር፣ እንግሊዝ ሳሙና ብታምርት እና እጅህ እንዳይቆሽሽ ብትልህ ገና ለገና እሷ ሳሙና እንድገዛ ነው ብለህ እጅህን አቆሽሸህ ጤናህን አደጋ ላይ ትጥላለህ። አባቶቻችን ከነገሩን እውቀት የተለየ እውቀት የትኛው ነጭ መጥቶ ነገረን?
ከአካባቢ ጥበቃ ጋር የተለየ ነገር ማንም አልነገረም።
ማን የነገረን? ስንት ዓመታችን ነው ውሃ ስናቁር ኮንሶ? 500-600 ዓመት አይደለውም ውሃ አቁር። በአምስተኛው ክፍለ ዘመን ደብረ ዳሞ አናት ላይ ውሃ አቁረን አልተጠቀምንም እኛ። ይሄ እኮ ተረት አይደለም።
አብርሃ አጽብሃ የረር ላይ ደን መስርተው ነበር። ጥብቅ ደን ነበር የረር ተራራ ላይ።
በጣም የደን ታሪኮቻችን አስገራሚ ናቸው። የአካባቢ ጥበቃ ታሪኮቻችን አስገራሚ ናቸው። ፈረንጆች መጥተው የነገሩን ነገር የለም። ዓለምን የማዳን ዘመቻው ላይ ግን ሀሳባችንን ሊደግፉ ይችላሉ፣ ሊያደንቁ ይችላሉ፣ ከፈለጉም ደግሞ ሊቃወሙም ይችላሉ።
ሊያግዙ ይችላል።
የእኛ ቢዝነስ አይደለም እሱ። በነገራችን ላይ ሰሞኑን የተደረገ አንድ ትልቅ ስብሰባ ላይ በክረምት ወራት አመልድ የሚባለው እነ ዶክተር አለማየሁ ዋሴ የሚሰሩት ስራ አለ። አማራ ክልል ቤተክርስቲያኖች አካባቢ ደን ጥበቃ እሱን ኔትወርክ ማድረግ፣ አንዷ ቤተክርስቲያን እዚህ ጋር ደን አላት፣ አንዷ ቤተክርስቲያን እዚህ ጋር ደን አላት፣ የማስተሳሰር። ምክንያቱም ወደ ጥቁር አባይ ከሚገባው 80% የክረምት ወራት ውሃ ከነዚህ ቤተክርስቲያኖች shed የሚሄድ ነው። ይሄ ጥናት ቀርቦ ውይይት ሲደረግበት ነበር። So እንዲሁ የደረስንበት፣ እንዲሁ የመጣንበት፣ እንዲሁ ዛሬ ያገኘነው ነገር አይደለም። እኔ ፈረንጆች ከገለጹት ሀሳብ ይልቅ የሶማሌ አርብቶ አደር ገረኑ ከጠፋች ከብቶች ይጠፋሉ ብሎ የነገረኝ እውቀት ይበልጣል።
በጣም
የቦረና ሕዝብ ለዱር እንስሳት የማይመች መሬት ለቤት እንስሳት የማይመችም ብሎ የሚያቀነቅነው ፍልስፍና ይልቅብኛል። ይህንን እንግሊዞች አላስነበቡኝም፣ ይህንን ጀርመኖች አላስነበቡኝም፣ ይህንን ጣሊያኖች አላስነበቡኝም። ደግሞስ ይህን የሚለኝ ሀገሬ ሰው ይህንን ሲለኝ ተረት አይደለም የሚነግረኝ፣ እየኖረው ነው፣ እየኖረው በህይወቱ እየኖረው። እና ከዚህ አኳያ እውቀታችን ጥልቅ ነው።
አሁን የኢትዮጵያን ታሪክ ስናነሳ ይሄኔ በተለይ ስለ ስልጣኔ ስታነሳ እኔ የሚገጥሙኝ ነገሮች አሉ እና በጣም ያሳዘነኝም የሚገርመኝም ነገር አለ። ምንድነው መሰለ፣ ብዙ ጊዜ እኔ አሁን ስለ ብራና መጽሐፍቶች አነሳለሁኝ እና እንደውም አንዴ ምን ገጠመኝ መሰለ፣ አንድ በጣም ታዋቂ ሰው ነው፣ አሁን በጣም ብዙ ሰው የሚያውቀው ሰው ነው እና ስለ እነዚህ መጽሐፍት ያውቃል ብዬ ስለማስብ በሙያውም በስራውም ሄጄ አናገርኩት ስለ እነዚህ መጽሐፍትና ውጭ ያሉ መጽሐፍቶቻችንን ለምን አናስመልስም የሚል ሀሳብ ስናነሳ ምን ያደርጋል መጽሐፍ አለኝ። ብራና መጽሐፍ ምን ያደርጋል ብል እየበሏ እንደውም ወስዶ ቢጠቀሙበት ጥሩ ነው አይነት ምላሽ ሰጠኝና በሰዓቱ በጣም አስደንግጦኝ ነበረ።
እና ብዙ ሰዎች የብራና መጽሐፍቶች ምን ያደርጋሉ፣ ቅርስ ምን ያደርጋል፣ ቤተ መንግስት የድንጋይ ድርድር ምን ያደርጋል፣ ስለ ፒራሚድ ማውራት ወይ ስለ ግብፅ ታሪክ ማውራት ምን ያደርጋል የሚሉ ሀሳቦች ሲነሱ ትሰማለህ። እና ያው ምላሽ ትሰጣቸዋለህ አስፈላጊነታቸውና ጥቅማቸውን። ይህን ያነሳሁት ለምንድን ነው? አሁን የሚደመጡ ሀሳቦች አሉ። ዝሆን ምን ያደርጋል፣ ዋልያ ምን ያደርጋል፣ ቀይ ቀበሮ ምን ያደርጋል፣ ሌሎችም አሁን በእነዚህ ቦታዎች ላይ ትኩረት ሰጥተን የምንጠብቃቸው ብርቅዬ የምንላቸው እንስሳቶች፣ አራዊቶች አሉን፣ አዋፋቶች አሉን እና ለሀገር ለምጣኔ ሀብትም ገቢ የሆኑ በጣም ብዙ ቱሪስቶች መጥተው እነሱን ለማየት የሚመጡባቸው ናቸውና እውነት ጥቅም የላቸውም ወይ? አሁን ዋልያን መጠበቃችን፣ ብርቅዬ ብለን የያዝናቸው የመዘገብናቸውን እንስሳት አራዊቶች መጠበቃችን ጥቅም የለውም?